ተመልካቾቻችን፣ መጪው አዲስ ዓመት ነው። በአዲስ ዓመት ብዙዎቻችን የምናደርገው ነገር አለ። አዲስ አልባሳትን የመግዛት የመልበስ ባህል አለን። አዲስ ዓመት ሲመጣ ደግሞ በብዙዎቻችን ዘንድ የሚፈጥረው አዲስ መንፈስ፣ አዲስ ተስፋ አለና እስቲ የብዙዎቹ አመለካከት የብዙዎቹ ልምድስ ምን ይመስላል? በአልባሳት ደረጃስ አዲስ ልብስ የመግዛቱ ባህልስ አለ ወይ የሚለውን ደግሞ እናያለን። ብዙዎቻችን በዓል ሲመጣ የባህል አልባሳትን እንመርጣለን። የባህል አልባሳቶቻችንስ አዲስ ዓመትን ይገልጻሉ ወይ የሚለውን ደግሞ ልንጠይቅ ከዲዛይነር ምህረት ጋር ቆይታ እናደርጋለን። አብራችሁን ቆዩ።
መስከረም ጠባ ደስ ይላል ደስ ሲሄድ።
እንዴት ዋላችሁ? እንዴት ዋልሽ ሜርሲ? ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው? እንኳን አደረሰሽ ከወዲሁ። እንዴት ነሽ? እሺ፣ ስዕል ምናምን እየሞካከርሽ ነበር። ዲዛይን ነው ስዕል በእናንተ አይባልም።
Sketch ኦች እየሰራው ነበር ለአዲስ ዓመት ቢሆኑ። በአጋጣሚ እንደውም የጀመርኳት ከአንቺ ቁመት ከአንገት ቅርጽሽ ጋር የምትሄድ ትመስለኛለች። እስቲ ሞክራት እዛ ጋር አረፍ ብለን።
ለምለም አበባ ለምለም አበባ።
ዲዛይን ስትሰሩ እንዴት ነው ሀሳቡ የሚመጣላችሁ?
ያው አሁን season ኑ አዲስ ዓመት አይደለም። ከዛ ጋር related የሆነ ነገር አንዳንዴ ready made የሆኑ ነገሮችን የሚጨመሩ ሀሳቦች ካሉ እንደዚሁ እንደዚህ visualize ለማድረግ እንዲመች sketch በማድረግ color ኦችንም በመጠቀም ለሰዎች ለማሳየት እንሞክራለን። At least አይምሮሽ ውስጥ ያለው ዲዛይን ወይም ደግሞ እኔ ውስጥ ያለውን በተወሰነ መጠን እንድንግባባ ያደርገናል። በተለይ አዳዲስ ዲዛይኖች ያው sketch ተደርገው ወደ ስራም ሲሄዱ pattern ተቆርጦላቸው በ pattern ኣቸው መሰረት ነው የሚሰራው።
ስለዚህ በቃ እየሰፋሽ እናወራለን። ለኪኝና ያንቺም ግን በጣም ነው የሚያምረው ልብስሽ።
ቆንጆ ነው አይደል?
እስቲ ትንሽ አብራሪልኝ ምንን አስበሽ እንደሰራሽ።
ይሄ ያው ቢጫ እና green ነገር combine አድርጌ ነው የሰራሁት። ያው New Year ን welcome ለማለት አስቤ ነው። ያው ቢጫ ቀለም ያው ትርጉሙ primary ቀለም ነው አይደል? ቢጫ red፣ blue እና yellow primary ቀለሞች ውስጥ አንዱ ነው እና ቢጫ ቀለም hope ነው፣ happiness ን የሚገልጽ ነው።
ስንት ቀን ፈጀብሽ አሁን ይሄንን ለመስራት?
ይሄ እውነት ለመናገር ዛሬ ጠዋት ነው የተጀመረው።
እውነት በጣም ነው የሚያምረው። እንዲህ በፍጥነት ሲሰራ
ስለዚህ ለአንቺም አሁን sketch አድርጌ
በደቂቃዎች ውስጥ ነው የሚያልቀው።
የተወሰነ አንገት ቅዱን እንትን ለማለት ሞክሬያለሁኝ እየጀመርኩት ስለነበረ ጨርሰን ታየዋለች ብዬ አስባለሁ።
በጣም አሪፍ ጓጉቻለሁ። ስለዚህ አሁን እንጀምር።
ከቁመትሽ ጋር የሚሄድ አይ ጥሩ ነው።
ጫማ ላውልቅ?
በከፍታ ጫማ እንድታረግ የሚሆን
እድሜ ተጣራ።
በተለምዶ አንገታቸው አጠር ለሚል ሰዎች እዚህ ጋር ከፈት እናደርጋለን።
የታል ዳንኪራ ጎመን ምንቸት ውጣ ገንፎ ምንቸት ግባ እራብ ችግር ውጣ ደስታ ጥጋብ ግባ።
ይቺ አነስተኛ ወርክሾፓችን ናት።
አዎ በጣም ነው የሚያምረው። ብዙ ልጆች ነው ያሉሽ።
እሺ፣
እሺ፣
ስለዚህ በቅድም ባሳየሁሽ ዲዛይን መሰረት የተወሰነ ደረጃ ደርሷል ልብሳችን። ስለዚህ ይሄን ወደ size ሽ እናጠቃልለዋለን ማለት ነው። ልሰራልሽ ያሰብኩት ልብስ ቅድም እንዳልኩሽ አንገቱ ከአንቺ አንገት ጋር more የአንገትሽን ውበት ሊያሳይ የሚችል የአንገት ቅድ፣ ከዛ ደግሞ color combination ኑ ደግሞ ያው season ኑን የጠበቀ green እና ቢጫ ከ golden ጋር ተጠቅመን ያው አዲስ ዓመት እንደመሆኑ color ኡን አደይ አበባንም የሚገልጽልንን ነገር አብረን እናደርግበታለን።
ምን ይሰማሻል አንቺስ አዲስ ዓመትን ስታስቢ?
እውነት ለመናገር እኔም በጣም ስሜት ከሚሰጡኝ በዓላቶች መሀል ፋሲካና አዲስ ዓመት ናቸው። ተፈጥሮ በራሱ አዲስ ነገር እንድንጀምር ራሷ እያመላከተችን እንደሆነ ይሰማኛል ማለት ነው አዲስ ዓመትን ሳስብ። ስለዚህ አዲስ ዓመት በጣም የምወደው በዓል ነው። ከስራ አንጻር ደስ ብሎኝ በቃ ትርጉምም የምሰራቸው ቀለማቶችና ዲዛይኖች አዲስ ዓመትን ከ color ኡ ጀምሮ የሚገልጹ ስለሆኑ ሰውም ደግሞ ቢጫ ነገር አስቦ አንዳንዱ ትርጉሙ በደንብ understand ስለሚያደርገው እሱ ልብስ እንደዛ ዲዛይን ተደርጎለት ድምቅ ብሎ በዓልን መዋል ስለሚፈልግ ከስራ አንጻርም በደንብ customer ኦቼን የማስውብበት ስራም ደግሞ ጥሩ የሚሆንበት season ነው።
አዲስ ዓመት ሲመጣ ያው ቢጫ የሚመረጠው ለምንድን ነው ብለሽ ታስቢያለሽ?
ስሜታችንን የምንገልጽባቸው ብዙ መንገዶች አሉ አይደል? ሰው በንግግር ስሜቱን ሊገልጽ ይችላል፣ በጽሁፍ ይገልጻል። ስሜቱን ከሚገልጽበት መሀል አንዱ ደግሞ አለባበስ ነው። አደይ አበባም ካየሻት season ኗን ጠብቃ የምትወጣው በአዲስ ዓመት ላይ ነውና የአዲስ ዓመትም ትርጉም ሰው አሁን በአዲስ ዓመት ብዙ አዳዲስ እቅዶች ያቅዳል፣ አዳዲስ ነገሮችን ያስባልና በእርግጥ አዲስ ዓመት ጠብቀን አይደለም የምናቅደው፣ ሁሌ እናቅዳለን። ግን አዲስ ዓመትን ደግሞ አንዳንዴ ምክንያት አድርጎ እቅዶችን ማቀድ፣ new beginning ኦችን፣ አዳዲስ ጅማሮችን እንትን የሚል ነው ቢጫ ቀለም ማለት ነው። So ያንን ደግሞ በአለባበስ እንገልጸዋለን ማለት ነው። ቢጫ ትንሽ ጥንቃቄ ይፈልጋል። ያው የሚለበስበት ቦታ ፕሮቶኮል ላይ ትንሽ sensitive ቀለም ነው። ከዛ ውጪ ግን ለማጌጥ ግን በጣም ቆንጆ ቀለም ነው እና commonly ደግሞ ብዙ ሰዎች ላይ የሚሄድ ቀለም ነው፣ በተለይ እኛ ሀበሻዎች ላይ ማለት ነው። ተፈላጊነቱ በተለይ በአዲስ ዓመት በጣም በቃ አሁን እኛ በዚህ በአዲስ ዓመት ስራ ከቢጫ፣ ከ golden፣ ከአረንጓዴ ውጪ በቃ አንታዘዝም ማለት ትችያለሽ። ሰው በጣም ነው especially ደግሞ አሁን ብዙ ጊዜ ያው social media ም አለ አይደለ trend ሆኗል። ለብሶ photoshoot አድርጎ ምናምን መታየት።
ከአዲስ ዓመት በኋላ የሚለበሱ አይነት ናቸው ወይስ በማንኛውም ጊዜ መልበስ የምትችይው አይነት ነገር ነው? አሁን ለአዲስ ዓመት የምትሰሯቸው ዲዛይኖች
አዎ፣ ለምሳሌ አሁን ላንቺ አሁን እየሰራሁልሽ ያለሁት ዲዛይን ምን አንድ የሚያሰብኩት እሱን ነው። Green አለ፣ ቢጫ አለ፣ somehow ደግሞ አደይ አበባን የምትመስል ነገር አለ፣ shine አለ። አደይ አበባ ብቻዋን ባደርጋት ለሌላ ጊዜ ላትለብሻት ትችያለሽ። ግን አዲስ ዓመት ላይም አምራልሽ በዓሉን ቢጫነቱን green ነቱን አሳይቶ ከዛ ደግሞ ሌላም ጊዜ ልትደግሚ የምትችይው አይነት እንዲሆንልሽ አድርጌ ነው ማለት ነው። ስለዚህ optional ቢሆን ሌላም ጊዜ መለበስ ቢችል ጥሩ ነው ብዬ ስለማስብ ነው።
የትኛው በዓል ላይ ነው ብዙ ጊዜ አዲስ ዲዛይን ለማምጣት የምትሞክሪው?
ለእኔ ፋሲካ፣ these days ደግሞ ኢሬቻ፣ አሸንዳም ጥሩ ነበረ። Customer ም በጣም አዲስ ልብስ ለመልበስ የሚነሳሳበት time ነው አዲስ ዓመት ማለት ነው። እንዳልኩሽ ያው የቀለሞቹ ውስንነት፣ ሰው የሚፈልገው በዚህ season የሚፈልገው ቀለም አረንጓዴ፣ ቢጫ፣ golden ነክ ነገሮች ነው more እንትን የሚለው። ከዚህ ውጭ ያሉ ቀለማትን ለመጠቀም ሌሎች በዓላት ላይ
ስለዚህ አሁን ሙሉ አቅምሽን የምታሳይበት በዓል ነው ማለት ነው አዲስ ዓመት። ለምን ከዚህ color መውጣት ስለማትችይ ዲዛይኑ ላይ ትኩረት የምታደርጊ?
አዎ፣ በደንብ አዲስ ዓመት ላይ ያው ልጆች አሉኝ። የአምስት ልጆች እናት ነኝ እና match ለቤተሰቦቼ ባለቤቴን ልጆቼን አልብሼ በደንብ በደስታ ማጊጥበት በዓል ነው። ከዲዛይነሩ የሆንኩ ሰዓት ስለሆነ ያገባሁትም ከዛ በኋላ በደንብ ከ family ጋር በ match ሰርቼ ነው የምለብሰው ማለት ነው። እኔ አበሻ ልብስ ደግሞ more ከ family ጋር ሲሆን ደስ ነው የሚለኝ ነው።
ሲሄድ አሮጌው ሲመጣ አዲስ።
ዘቢብዬ ልብስሽ almost አልቋል።
በአይኔም እኮ አብሬሽ እየሰፋው ነው።
እንዲሁ ግን ስታየው እንዴት ነው?
በጣም ነው የሚያምረው እውነት።
እውነት ወደሽዋል?
Green ስለሆነ ደግሞ በጣም ይበልጥ ደስ ይላል።
ከፍቅር ጋራ
ስለዚህ sample አለው።
Somehow ደግሞ እዚህ ጋር golden ቢጫን እንዲተካልን አድርገናል። እስቲ ደግሞ ስትለብሺው more የሚያምር ይመስለኛል።
ለምለም አበባ።
በእውነት በጣም ነው የሚያምረው።
ኦ በጣም እኔን በጣም እንደማረብሽ ነው የሚታየኝ።
እውነት እኔ ራሴ በጣም ነው የወደድኩት
ውጣ ገንፎ ምንጭ ግባ።
ቀለሙም የሚለቅ አይደለም። ይሄ የተሸመነው የስረኛው green የምታየው ንክር አይደለም፣ ራሱ በክር የሚሸመን ነው፣ የ hand made ማለት ነው። በአፋጣኝ ያደረስናት አትመስልም
እኮ እውነት የችኮላ የተሰራ አይመስልም ጭራሽ። በቃ አስበሽበት ነው ይመስል።
ስለዚህ ጊዜ ቢሰጥሽ ደግሞ ምን ያክል ልታሳምሪ
እንዴት ላንቆጠቁጠው እንደምችል።
በእውነት በጣም ነው የሚያምረው። እንዳልሽው አሁን ይሄ በቃ አዲስ ዓመትን የሚገልጽልኛል። ከዛ ደግሞ ከአዲስ ዓመትን በተጨማሪ ማንኛውም ጊዜ ላይ መልበስ የምችለው አድርገሽ ነው የሰራሽው።
ትለብሺዋለሽ።
ምንድን ነው የሚባለው አሁን? ይሄ መነን ነው ጨርቁ ምንድን ነው የሚባለው የተሰራበት?
ይሄኛው መነን ነው የምንለው። ይሄኛው ደግሞ በክር የሚሸመን፣ በ normal ክር የሚሸመን ሳባ ነው ማለት ነው።
በጣም ነው የሚያምረው።
እንዲህ እንዳማረብሽ ደግሞ ትኩስ ቡና።
በጣም እሺ፣ አመሰግናለሁ።
እሺ።
ግብዣው ሙሉ እንዲሆን ነው።
አበባዬ እዮሃ አበባዬ እዮሃ አበባዬ።
አዲስ ዓመት መጥቶ አሁን እንዲህ አይነት አለባበስ ለብሰሻል። ይህን ልብስ ስትለብሽ የፈጠረብሽ feeling አለ?
ሌላ ድባብ ውስጥ፣ የስራ ድባብ ውስጥ ስለነበርኩኝ ልብሴን አዘጋጅቼ ቅድም ለብሼ ሳየው ራሴን በመስታወት ላይ በጣም ደስ የሚል feeling ነው የተሰማኝ። የሆነ clarity፣ clear ነገር እንደዚህ አይነት ስሜት ተሰምቶኛል በዚህ ልብስ እንኳን ማለት ነው። ስለዚህ የ color impact ይሰራል ማለት ነው በደንብ።
Customer ኦችሽን በአዲስ ዓመት እንዴት ለማሳመር አስበሻል?
አዲስ ዓመት በጣም የተለየ ነገር አለው። በደንብ ዝግጅት የሚፈልግ season ነው። ከዲዛይን ጀምሮ እንዳልኩሽ ትዕዛዝ የሚደራረብበትም ወቅት ስለሆነ ሰው በጣም አዲስ ዓመት ላይ አዲስ ነገር መልበስ ስለሚፈልግ ቀድመን ተዘጋጅተን በዲዛይንም አንዳንድ outfit ኦችንም አዘጋጅተን ነው ready ሆነን የምንጠብቀው ማለት ነው።
ስለዚህ ከሌላው ጊዜ በተለየ ዝግጅት የሚፈልግ
እውነት ነው። ከሁሉም በዓል የበለጠ አዲስ ዓመት ሰው በደንብ መልበስ የሚፈልግበትም ወቅት ነው። እኛም ዝግጅት የምናደርግበት፣ አዳዲስ ዲዛይኖችንም የምናወጣበት season ነው።
ለአዲስ ዓመት አሁን ምን እንጠብቅ ከአንቺ?
በስራዬ ከእግዚአብሔር ጋር ያው ይሄን በደንብ ማስፋፋት branch ኦችን አስባለሁኝ። Garment ም የጀማመርነው garment ስላለ እሱንም ማስፋፋት አስባለሁኝ።
ሳንኮፋ አዲስ ዓመት ፍቅራችን አዲስ ዓመት አይጥፋ አዲስ ዓመት ይራቀን አዲስ ዓመት ሳንኮፋ።
ውድ ባለቤቴ እንኳን አደረሰ፣ መልካም አዲስ ዓመት። እንዲሁም ለደንበኞቼ መልካም አዲስ ዓመት እመኛለሁ። እንዲሁም ላንቺ ለፋና ቤተሰቦች።
እሺ፣ አመሰግናለሁ። ለአንቺ መልካም አዲስ ዓመት ከወዲሁ እመኝልሻለሁ። እንግዲህ ቀደም ብለን የአዲስ ዓመት ድባብን እንድናመጣ አግዘሽናል፣ በዲዛይንም ቢሆን።
አመሰግን ሞክረናል።
አዎ በሚገባ ወደ ድባቡ የሆነ ስሜት እንዲሰማኝ አድርገሻል በእኔም በኩልና አመሰግናለሁ በጣም።
እሺ ይልመድብሽ።
እሺ።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ። መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።